አዎ፣ ለማበታተን ነው እርስ በርስ።
አሁን ምን አይነት ድርጅት አላችሁ እናንተ? እዚህ ምንድን ነው እናንተ ከማን ጋር ነው contact የምታደርጉት?
ጽህፈት ቤት አዲስ አበባ ላይ ከፍተናል።
ምን አይነት ጽህፈት ቤት?
በቃ ይሄ የማፈራረስ ጽህፈት ቤት። አሁን ግን በቃ ዋናውን ልከን ነበር ተያዘ።
ስሜ መንግስቱ በለጠ ይባላለሁ። የትውልድ አገሬ ወደ ወላይታ ዞን ዱጉና ፋንጎ የሚባል ወረዳ ነው። ለኢትዮጵያ ሕዝብ ግልጽ ለማድረግ የፈለግኩበት ዋና ሀሳብ በነቢዩ እዩ ጩፋ church ሻሸመኔ መስከረም 12 በተደረገው ላይ 5 ሚሊዮን አጋንንት እንደወጣልኝ።
ስንት ናችሁ በሱ ላይ ያላችሁት?
5 ሚሊዮን።
5 ሚሊዮን መናፍስቶች።
የተመለመልኩት ከእስር ቤት 1997 ዓመተ ምህረት በዘረፋ ወንጀል ተጠርጥሬ ወህኒ ቤት ከገባሁበት በ2010 ሰኔ አካባቢ ነው የተፈታሁት። ከእስር ቤት ከተፈታው በኋላ ነው ለዚህ ጉዳይ እንደኔ ታስሮ እዛ በእዩ church ላይ የሚያገለግል ሰው እኔን ጠቆመኝ። የሚሰራ ፊልም አለ እንደዚህ አንተ በአንተ ህይወት ታሪክ ዙሪያ አንተ ታስረም ስለወጣይ ሌሎች የተለያዩ አይነት ኢትዮጵያ ውስጥ ያሉ ማረሚያ ቤቶችም ዞሬ ስላየ በአንተ ህይወት ዙሪያ ነቢዩን የሚጠቅም ፊልም ይሰራል እና ሌሎች ሰዎች ቸርቹ ላይ ትኩረት እንዲያደርጉና ይህንን አገልግሎት እንዲካፈል በሚል የሚሰራ ነገር አለ ተባለ። ሁለት ሰዎች መጥቶ አነጋገሩ። አንደኛው የራሱ የእዩ ጩፋ ወንድም ሳሙኤል ጩፋ ነው። ሁለተኛውም እዛው የሚያገለግል ፓስተር ነው፣ በረከት ይባላል። እነዚህ ሁለቱ ሰዎች ይህን ፊልም እንዲሰራ በጽሁፍ ሰጡኝ። በጽሁፍ የተሰጠውን ተቀብዬ አንድ የአጎቴ ልጅ አለ ከኔ ጋር አብሮ የሚኖር፣ እንደዚህ አይነት ነገር ተሰጥቶኛልና እንዴት እናርግ በሚልበት ዙሪያ ላይ በቃ ይሄ ነገር መጋለጥ ያለበት ነገር ነው። እነዚህ ሰዎች ሌቦች ናቸው፣ የኢትዮጵያ ሕዝብንም ዓለም ሕዝቡ ላይ እየሸወዱ ነው። ስለዚህ በዚህ ጉዳይ ላይ ግባና ይህንን ፊልም ስራ አይዞ አለ። እዛ ቤት ውስጥ የተሰጠውን script ወይም የፊልሙ እንትን በጽሁፍ የቀረበውን አጠናን። ስናጠና ይህንን ስንፈጽም ገንዘብ እንደሚከፈልልን፣ በቦታው የዛን ቀን ፊልሙ የተሰራበት ቀን እስከ 50 ሺህ ብር በእጅ እንደሚሰጠኝ፣ ተመልካቹ ፊት 5 ሺህ ብር እንደሚሰጠኝ፣ ይሄ ሁሉ ግን ፊልም ወይም ኢትዮጵያን ሕዝብ ለማጭበርበር የሚያደርጉ ነገር መሆኑን ወደ ውስጥ ከገባው በኋላ፣ ይህን ወረቀት እነሱ ከሰጡኝ በኋላ፣ በገንዘብ ከተደራደርን በኋላ፣ እነሱ መጥቶ እንዴት ትሰራልኛለህ ካሉ በኋላ ኢትዮጵያ ሕዝብ ይሄንን ማወቅ አለበት። ሕዝቡ ለካ ይሄ ነገር እውነተኛ እንዳልሆነ መረዳት አለበት የሚለውን ነው ትኩረት ያደረኩት። ሆዱ ላይ የተቀደደው ቢጫ ልብስ የአጎታችን ሚስት ለብሳ የጣለች ነው። ልብሱን እዛ እንደደረስክ ቅደድ ነው የተባልኩት። ቅደድ፣ አጋንንት እንደያዘ ሰው የራስን ልብስ ቦጫጭቀ ቅደድ ነው የተባለው። ያው 5000 አጋንንት እኔ ላይ እንደወጣ እንድናገር ነበር የታዘዝኩት። ከታዘዝኩት ውጪ ያው አጋንኜ 5 ሚሊዮን ብያለሁ። ነቢዩም በዚህ ቅር እንዳለው ያው በግል አውርተናል። ሐዋሳ ማረሚያ ቤት ውስጥ ነው ጌታን የተቀበልኩት። እዛ ነው የተማርኩት፣ የተጠመቅኩትም እዛ ነው፣ ንስሐ የተማርኩትም፣ ደቀ መዝሙርትም ተምሬ እዛ አካባቢ የተለያዩ የመጽሐፍ ቅዱስ ኮሌጅ ትምህርቶችንም ተከታትዬ ቤተክርስቲያኗ በስነ ስርዓት ሸኝታ ከእስር ቤት እስር ጊዜን ሲጨርስ ሰርተፊኬት ሰታኝ የወጣው፣ ያንን ሰርተፊኬት በእጄ ያዝኩት። ያንን ሰርተፊኬት ይዤ ከወጣው በኋላ ደግሞ ይህንን ሰርተፊኬት ይዤ ሻሸመኔ ሙሉ ወንጌል ጎፋ ሰፈር ሙሉ ወንጌል ሄጄ ይህንን ሰርተፊኬት ሰጥቼ እዛ የቸርቹ አባል ሆኜ እዛ እያመለኩና እግዚአብሔርን እየጸለይኩ ያለው ሰው መሆንን፣ በዚህ ሁኔታ እኔ መኖረን ሳያውቁ እንደመለመሉኝ፣ ጥያቄው ለእኔ ከቀረበ በኋላ ይሄ መጋለጥ ያለበት ነገር ነው ብዬ የገባሁበት ስለሆነ፣ ለዚህ ማስረጃ የሚሆነኝ ደግሞ ይህንን ነገር ለእኔ ይሄን ነገር እንዲህ ነው ብዬ እንዲያስተባብሩኝ ከኔ ጋር የነበሩ አብሮ የሚኖሩት ይሄንን ነገር ያጠኑ ልጆችም እንዳሉ፣ ከዛ በኋላ ደግሞ ለቤተ ክርስቲያኗ እኔ የማመልክበት የሻሸመኔ ሙሉ ወንጌል ቤተ ክርስቲያን ጎፋ ሰፈር ሄጄ ለቤተ ክርስቲያኑ ሰብሳቢ፣ ለቤተ ክርስቲያኑ ፓስተር ይሄ እውነት አይደለም፣ ውሸት ነው፣ እንደዚህ አይነት ስራ እየሰራ ነው ብዬ ይሄንን ነግሬ፣ እነሱ ግን ይሄንን እንደነገርኩ ማያውቁም። ከራሳቸው ጋር እንዲቀጥል በእጅም ብር ሰጡኝ። ወር ባልሞላን ጊዜ ውስጥ ነው ወደ ማጋለጥ የሄድኩት። ከማንም የተለየ ጥቅም ወስጄ አይደለም። ይሄንን በዚህ እኔ በሚያምንበት በአብያተ ክርስቲያናት ህብረት ብቻ አይደለም። የዚህ ተጠቂዎች ሙስሊሞች፣ ኦርቶዶክሶች፣ የተለያዩ ሰዎች ከአገር ውጪም ይሄንን ቪዲዮ የሚከታተሉ ሰዎች ምንም አይነት አቅም የሌለ፣ ምንም አይነት ፈውስ እሱ ጋር እንደሌለ፣ ሐሰተኛ በግልጽ እስከዛሬ እንደዚህ ወጥቶ በፊት ለፊት እሱን የተቃወመ ሰው ባይኖርም ሰዎች በጥርጣሬ እውነትም በሚሰራው ድራማ እውነትም ይሄ እግዚአብሔር የላከው የተቀባ ሰው ነው እየተባለ ብዙ ስጋት ውስጥ እንዳትገቡ። እዩ ማለት አጭበርባሪ፣ እልም ያለ ቦዘኔ፣ በሕግ መጠየቅ ያለበት ሰው። አብዛኛው ልጆች እንደዚህ አጋንንት ምንም አጋንንት ሳይኖራቸው በኢኮኖሚ የወደቁ፣ በኑሮ ችግር ምክንያት፣ በድህነት ምክንያት የተለያየ ሁኔታ ውስጥ የገቡ ሰዎችን ለዚህ ዓላማ እንደሚጠቀሙ፣ ድሃ የሆኑት፣ ስራ አጥ የሆኑትን፣ ከእስር ቤት የወጡ ወንጀለኞችን አደራጅቶ ለዚህ ዓላማ፣ እነዚህ ሰዎችም የዚህ ዓላማ ተጠቂ ናቸው። እዛ ሆኖ ራሱ አሁን እኔንን ይሄንን በሚተላለፈው በቪዲዮ የሚከታተሉ ኢትዮጵያ ውስጥ የሚኖሩ እዛ ስራ ላይ የተሰማሩ ልጆች ለማጋለጥ ወደ ኋላ ማይሉት ግን አሁን በኢኮኖሚ ችግር፣ በድህነት፣ የሚለብሱትን የሚጠጡትን በማጣት የዚህ ተባባሪ ሆኖ
እኛ ደግሞ በመንፈሳዊ ዓለም ጸጥታ አስከባሪዎች መሆንን ታውቃለህ።
አውቃለሁ። እናንተ ባትኖሩማ ጠፍታለች። ደቡብ እናንተ ስላላችሁ ሰላም አይደለች?
ሐዋሳ ላይ አንተ ስላለ ነው፣ ነቢይ እዩ ስላለ ሐዋሳ ላይ ምንም አይነት ነገር አይደረግም የተባለችው ልጅ ተከፍሎላት ይህንን ድራማ ከሰራች በኋላ የተወሰነ ጥቅማ ጥቅም ተሰጥቷት እዛው ተቀጥራ እየሰራች ነው። ግን እሷ በተናገረው እቹ ወር ባልሞላ ጊዜ ነው ሐዋሳ ላይ እንደዛ ተገሎ ሰው ቤት ንብረቱን ጥሎ እርስ በርስ ተገዳድሎ። እኔ እንደው በዚህ ቪዲዮ የምትከታተል ከሆነ ወጥተሽ አጋልጪ። እኔ ሌላ ጥቅም ስላለ ገንዘብ ስራ ስላላገኘው አይደለም። እግዚአብሔር ስራ ይሰጣል። እግዚአብሔር ሕይወትሽን ሊቀይር ይችላል። ስለዚህ መጥተሽ እንደኔ ይህንን እውነት ብታጋልጪ ደስ ይለኛል። እኔ እያለሁ ምንም ነገር አይፈጠርም፣ ሐዋሳን እኔ እንደሚጠብቅ አታውቁም ብሎ በቪዲዮ የኢትዮጵያ ሕዝብ ያየው ነው። እኔ አልዋሽም። በ15 ቀን አንድ የሚሄደውንም ትቶ ሙሉ በሙሉ ቸርቹን ሊዘጋ ነው፣ ሐዋሳ አካባቢ ረብሻ ስላለ ለእኔም ስጋት ነው ምናምን ብሎ ማደር እንኳን ኃይሌ መጥቶ ሻሸመኔ አድሮ ነው በስንት ጋርድና በስንት ሽጉጥ ታጅቦ ነው ወደ ሐዋሳ የሚመጣው በ15 ቀን አንዴ። ሌሎች ልጆች ደግሞ እዛ አካባቢ ለማጋለጥ የሚፈልጉ አሉ። በፍርሃት የተለያየ ማስፈራሪያ፣ ዛቻ፣ እነዚህ ከወህኒ ቤት የወጡ ዱርዮችን በማደራጀት ሰዎችን በማስፈራራት እኔን አሁን እስከ ማግደል እንገላለን እንዲህ እናደርጋለን ይላሉ። ግን ምንም እንደማያደርጉ ምንም አትፍሩ። ይሄ ሰው እቺን ሀገር ከማጭበርበር ከትልቅ ወንጀለኞች አንዱ ነው። ስለዚህ ራሱን የቻለ ማፊያ ቡድን ነውና ይሄ በሕግ መጠየቅ እንዳለበት የኔም መስረጃ ነው። ሌሎች መስረጃዎች አሉ። ሌሎች ሰዎችም ይሄን ነገር ማጋለጥ አለባቸው።
በብሔር ለማከፋፈል ነው።
ብሔርን ማከፋፈል።
ከብሔር ማከፋፈል። አዎ።
መንግስትንም የምትበጠብጡ እናንተ ናችሁ።
አዎ።
ለምንድን ነው ይሄንን መንግስት የምትበጠብጡት?
ኢትዮጵያ እግዚአብሔር ይወዳታል። ለዛ ነው።
Okay። እግዚአብሔር የሚወዳትን ኢትዮጵያ እናንተ ለማፈራረስ ነው፣
አዎ፣ ለማጥፋት።
ለማጥፋት፣ እንደ ሶሪያ ለማድረግ።
አዎ። አዎ።
ስለዚህ ኢትዮጵያ እንደ ሶሪያ እንዳትሆን እኔ መኖሬን ታውቃለህ አይደለ?
አንተ ነህ አሁን ሰላም የከለከልከን።
ከውጭ የመጣ መንፈስ እንደሆነ ኢትዮጵያን እንደሚያበጣብጥ፣ የኢትዮጵያ መንግስትም ይህንን ምስጢር እንዳይደርስ፣ እሱ የሚሰራው ድራማዎችን እንዳይመራመር፣ ወንጀለኛ መሆኑን አውቆ ለሕግም እንዳያቀርብ ለማስፈራራት የተደረገ ነገር ነው። መንግስትን ለማስቦካት፣ መንግስትም እንደዚህ አይነት power ካለው ይስራ እንዲል የተደረገ ነገር ነው እንጂ መንግስትን ለማስፈራራት፣ በቃ መንግስት ያለውን ነገሩን፣ ውስጥ ያለው ነገሩን ጠለቅ ብሎ፣ ሃይማኖት መንግስት ላይ ጣልቃ አይገባም። መንግስት በሃይማኖት ጉዳይ ጣልቃ ስለማይገባ ይሄንን system ተጠቅሞ መንግስትንም በዚህ ሌብነቱ እንዳይነቃ ለማስፈራራት ኃይል ነው ይሄንን የተጠቀሙት። እኔም ጠይቄያለሁ። እኔ መንግስትን እንደዚህ አንድ ሀገር የሚመራ መንግስት እንደዚህ ብለው አያስጠይቀኝም እኔንም እንደ ህግ ስለው፣ አይ በእኛ ጉዳይ በሃይማኖት ጉዳይ ጣልቃ ስለማይገባ ትንሽ አንዳንድ ጥርጣሬዎች በመንግስት በኩልም ስላሉ መሳሪያ ጋር በተያያዘ ሽጉጥ በተለይ ሁለት ጊዜ ተይዞብናል። ሁለት ሽጉጥ ተይዞብን ሁለት ሁለት ጊዜ አንዴ 60 አንዴ 40 ሺህ ብር ከፍለናል። ስለዚህ መንግስትም ፖሊሶችም አንዳንድ ቦታ ላይ የመፈተሽ ነገር ስላለ ለማስፈራራት ነው። ራሱን ትልቅ ነቢይ እንደሆነና ለዚች ሀገር እሱ ትልቅ ነቢይ እንደሆነ ሰዎች እንዲረዱ የሚያደርገው ነገር ነው። በቃ ተራ ማጭበርበር ነው። ህዝቡ እንዴት እንዳልነቃ።
ኢትዮጵያን ልንበጠብጥ መተን ከለከልከን። እንደ ሶሪያ ልንበታትናት ነበረ።
ኢትዮጵያን?
አዎ።
እንደ የት?
እንደ ሶሪያ እንበታትናት ነበረ አዎ፣ አንተ ነህ አሁን የከለከልከን።
የመጣችሁት። ይህንን ፕሮግራም በመላው ዓለም ሆናችሁ የምትከታተሉ ቅዱሳን፣ የተለያየ ሃይማኖት ተከታዮች፣ ኢትዮጵያን እንደ ሶሪያ ለማድረግ የመጣ መንፈስ ዛሬ በቀን 12 አንደኛ ወር 2011 በቁጥጥር ስር ውሏል። ሶስት ሰውን ገላል።
ሶስት ሰውን ገድያለሁ ማለት በዘረፋ።
በዘረፋ።
አዎ። ሶስት ሰው ገላል ገድያለሁ ያልኩት ሐሰት እንደሆነ ሰዎች እንዲፈሩ እና የኔን ፊልሙን በደንብ እንዲያዩ የተሰጠኝ እንትን ስለሆነ ማንንም ሰው እንዳልገደልኩት።
የሁሉም ማረሚያ ቤት አስተዳደሮች ያውቁኛሉ ማለት የቡታጅራው፣ የሆሳናው፣ የጎልቂጤ፣ የዱራሜ እንደው አስቀይራቸዋለሁ እያስገመገምኩ ማለት ነው። ምግብ የሚሰጠው ምግብ አልበላውም ይላሉ። በቃ እኔ አይደለሁም፣ እኔ አሁን ምንም ምግብ በልተን አናውቅም ይላሉ። ከክልል ባለስልጣን ከፌደራል ሲመጣ
የተለያየ ማረሚያ ቤት እንደተጫንኩ ከሰሙ በኋላ አጋንንት እንዳደረገ እና እነዚህ ሰዎች አጋንንት እንዳባረረ እንድናገር ስለተሰጠኝ ነው፣ ስለተነገረኝ ነው። እና ከእዩ ሰዎች ጋር ከራሱም ጋር በአካል እንዳወራው ነው አግኝቻለሁ። ስማቸው ስለተጠቀሰ ከባድ ይቅርታ ጠይቃቸዋለሁ ሰዎችን። የበረከት ዘመናችሁ ነው። እኔ ደግሞ እቀባችኋለሁ፣ ትፈወሳላችሁ፣ ትፈታላችሁ እያለ አብዛኛው ሰዎች እዛ ጋር በሽታቸውን ተሸክሞ ሄዶ መንግስት እንኳን በከፈተው በተለያዩ ሆስፒታሎች እንዳይታከሙ፣ በሀገራችን በግልም በመንግስት የተከፈተው ሆስፒታሎች ላይ በሽታቸውን እንዳይታከሙ፣ እዛ አካባቢ ተፈውሳል፣ ወረቀቱን ጣል፣ የሕክምና ማስረጃውን ጣል፣ ቅደድ እየተባሉ ሰዎች እየሞቱ እንደሆነ፣ ብዙ ሰዎች ወረቀታቸውን ይቀዱና ፈውስ አግኝታችኋል በሚል ተፈውሳል፣ ሕክምና አያስፈልግም በሚል ይሄዱና ቤታቸው ላይ እንደሚሞቱ፣ ይሄ ግለሰብ የእግዚአብሔርን ሕዝብም የኢትዮጵያ ሕዝብም የዓለም ሕዝቦችንም እያጭበረበረ ያለው ሰው መሆኑን፣ ምንም አይነት ንብረት ኢትዮጵያ ውስጥ ያላፈራ፣ ቸርቾችም ቢሆን ሐዋሳ ላይ ያለው ወልደ አማኑኤል ዱባለ መውጫ አካባቢ ያለው church ከራይ እንደሆነ፣ ሻሸመኔ ላይም የአቶ ዘለቀ ቤት በከራይ እንደወሰደ፣ የአመቱን ከፍሎ እንደወሰደ፣ እዚህ አዲስ አበባ ላይ ያለው በከራይ እንደወሰደ፣ ግን ቦታዎችን ገዝቻለሁ ብሎ ቦታ ባለቤቶች ጋር ተነጋግሮ ለቦታ ክራይ እንደሚከፍል፣ ኢብን Sound system ሁሉ በከራይ፣ ወንበር እንኳን ወንበር ሐዋሳ ላይ ያገለገሉትን ወንበር ወደ ሻሸመኔ ጭኖ እንደሚያመጣ፣ ሻሸመኔ ላይ ያገለገሉትን ወንበር መልሶ ያችን ማይኳን እንኳን አዲስ አበባ ጭኖ እንደሚያመጣ፣ ያችን መጋዘኑ አሁን በዚህ ሰዓት ቢከፈት ባዶ እንደሆነ፣ ምንም አይነት ነገር አገልግሎት እንደማይሰጥ፣ ሁለተኛ ደግሞ ይሄ ነቢይ ነኝ ባዩ ምንም አይነት ነገር ገንዘብ ከሰዎቹ እየሰበሰበ በ black market ወደ ዶላር እየቀየረ ገንዘቡን ከሀገር እንደሚያስወጣ፣ ንስሐ ይገባሉ ይባላል። ግን ሰዎቹ በቦታው ንስሐ እንደገቡ ተቆጥሮ ከዛ በኋላ ግን ሲወጡ ምንም አይነት የንስሐ ትምህርት፣ ጥምቀት፣ ደቀ መዛሙርት ምንም አይነት ነገር እንደማይደረግ፣ 50 ብር የሚሸጠውን ቅባቱን በመሸጥ፣ ውሃውን በብዛት በማከፋፈል፣ የተለያየ እግዚአብሔር ሰው የጸለየበት ኩኩስም ጭምር እግዚአብሔር ሰው የጸለየበት ኩኩስ ነው ተብሎ ሰዎች ምሳቸውን ቁርሳቸውን እዛ እንደሚመገቡ፣ ወጥተህ እንኳን እንዳትመገብ የእግዚአብሔር ሰው የጸለየበት ኩኩስ አለ ተብለ ውሃም ከዛው ሁሉንም ነገር እዛው በቃ normally system ኡ ገንዘብን እንዴት ወደ ራሱ account ማድረግ እንዳለበት የተሰራ fake ነው እንጂ ምንም አይነት የእግዚአብሔር ጉልበት የሌለበት ተራ ሌባ መሆኑን ላረጋግጥላችሁ እወዳለሁ። ከሱ ጋር ሰርቻለሁ። እዛ ጋር አሁን እኔ ያለሁበት ቦታ አሪፍ ቦታ ነው። አንዳንድ ጥቅማ ጥቅሞች እየተከበሩ ነው። እዛ ጋር ያለው ሁኔታ እዛ ቢሰራ የተሻለ ነው። ግን በቃ አብዛኛው እዛ ቦታ ላይ ተደራጅቶ የሚሰሩት የራሱ ጎሳና የሰፈሩ የአንድ ጎሳዎች ተደራጅቶ ያወጡት የወንበዴ ቡድን አካል ስለሆነ መንግስት ተከታትሎ ሰው ሙስና በመንግስት መስሪያ ቤት ሙስና የበሉ ሰዎች ተከታትሎ እንደሚይዝ በዚህ ጉዳይ ላይ መንግስት ጣልቃ ገብቶ አሁን ክትትሉን ጀምሯል። እኛም የማጋለጡን ስራ እኔ እንደማጋለጥ እኔ ለመመስከርም ዝግጁ ነኝ። ሌሎች ሰዎችም ይህንን ነገር ለማጋለጥ የሚፈልጉ አሉ። ሁኔታው ሐሰት መሆኑን በእኔ ህይወት በእኔ ላይ በተደረገው ነገር ሁሉም ሰው ተረድቷል። አንድ ሰው እንግዲህ እግዚአብሔር ያሳያችሁ 5 ሚሊዮን አጋንንት የሚያክል ከላዩ ላይ ወጥቶ አጋንንት አልወጣም አይልም። የተፈወሰ ሰው ደግሞ አልተፈወስኩም አይልም። እግዚአብሔር ራሱ ይቀጧልና ምንም አጋንንት አልወጣልኝም ብዬ የነቢዩን ስም ለማጥፋት የወጣ ከሆነ እግዚአብሔር ራሱ ይቀጣል። እኔ ላይም ፍርድ፣ እዩ ላይም፣ እዩ እውነተኛ ነቢይ ከሆነ እዩ ላይም እግዚአብሔር እንዲፈርድ፣ እኔ በሐሰት ስሙን ማጠፋ ከሆነም እኔ ላይ እንዲፈርድ ነው። እኔ ይሄን ዓለም ሕዝብ እንዲያውቅ እግዚአብሔር እውነትም በእዩ ላይ በዚች ምድር ላይ የሚሰራ ከሆነ እኔ ላይ እንዲፈርድ ይሄንን ትልቅ መጽሐፍ ቅዱስ ላይ ትናንትና ኤልሳ ላይ የተሳደቡና የተሳለቁ ሰዎች ከግራና ቀኝ ድብ ወጥቶ 42ቱንም ሰባብሮ በላ። እውነትም ነቢይ ሆኖ እኔ ውሸት በሱ ላይ ስሙን ለማጥፋት የተነሳው ከሆነ እኔ ላይም እግዚአብሔር እንዲፈርድ፣ ህዝቡ የሁለታችንም ፍርድ እግዚአብሔር ፈራጅ ነው፣ ቅን ፈራጅ ነው። ለማንም አያዳላም። ቅርብ ጊዜ እውነቱን ታያላችሁ፣ በአይናችሁም ታያላችሁ።
በአጋንንት የተያዙ ሁሉ በኢየሱስ ስም ይለቀቃሉ። ከጥቅምት 16 እስከ 18 ድረስ በፉንዱኒያ ሜዳ የጌታን ክብር እናያለን።
ወላይታ ላይ የዛሬ 2 ዓመት ከወላይታ ተባሮ ከወጣ በኋላ ምንም አይነት አገልግሎት ወላይታ ምድር ላይ እንደማያደርግና አሁን እኔ ወላይታ አካባቢ ዘራፊ እንደነበርኩ ስለ የኔ ህይወት ታሪክ ተጠቅሞ እኔ ታስሬ የተፈታው ሰው እዛ አካባቢ ዘራፊ ስለሆንኩት የኔን ስም ተጠቅሞ ወላይታ አካባቢ አሁን የሚያዘጋጀው ኮንፈረንስ ላይ እስከ 2000 የሚነፋው ባለ አንድ 1000 ብሩን፣ የኛው ባለ 50 ብሩን አጠቃላይ እስከ 5 ሚሊዮን ለመሰብሰብ እቅድ ላይ ያለው መሆን፣ አሁን ወላይታ ላይም ያለው ኮንፈረንስ ላይ አንተና እኔ እጅ ተያይዘን መድረክ ላይ እንወጣለን። ስለዚህ እንደዚህ ከሆነ ሰዎች ብዙ ዘይት ይገዛሉ፣ ብዙ እንትን እንሸቅላለን ብሎ ያቀደው እቅድ እንዳይሳካለት የኢትዮጵያ ሕዝብም ይሄን በአስቸኳይ አጣርቶ የኢትዮጵያ መንግስትም አጣርቶ በዚህ አጭበርባሪ ሰው ላይ እርምጃ እንዲወስድ ይላለው። ህዝቡ አውቆ የሚፈውስ ከሆነ ህዝቡን በቤቱ ባመጣው ውሃ ይፈውስ። እውነትም ፈውስ ከሆነ እስከ ዛሬ የነበሩት ነቢያት ቃል በማውጣት ነው የሚፈውሱት።
ኢየሱስ ክርስቶስ ራሱ ቃል በማውጣት ነው፣ ውሃ በመሸጥ አይደለም፣ ዘይት በመሸጥ አይደለም ሰዎችን ሲፈውስ የነበረው። እውነትም እኔ ቢሞት እንኳን የኢትዮጵያ ሕዝብ ማወቅ ያለበት ይሄ ሐሰተኛ ነቢይ መሆኑን ነው። ሐሰተኛ ምንም ኃይል የሌለ ኃይል እንዳለ አስመስሎ እንደዚህ ዛሬ የቀናችሁ ነው፣ እንደዚህ ነው፣ በረከት ወደ ቤታችሁ ገብቷል፣ ይሄን ቤት በረገጣችሁ ጊዜ ቤታችሁ ያለው በሽተኛ ተፈውሷል። ይሄን ለእናንተ ጥያቄ ያደርጋለሁ። እውነትም እሱ ቤት ረግጣችሁ ቤታችሁ ላይ ያለው በሽተኛ ተፈውሷል። እውነትም ደግሞ የኢትዮጵያ ሕዝብ እዛ ጋር የረገጠ ሕዝብ እናንተ እዛ በረገጣችሁ ሰዓት እውነትም ቤታችሁ ላይ ያለው እራብ ተነስቷል፣ ችጋር ተነስቷል። እውነትም እሱ እዚህ ሀገር ላይ እያለ ምንም ብጥብጥ እኔ እያለሁ አይሆንም እያለ ሀገራችን እውነትም በሰላም እየሄደች ነው። ምንም አይነት የመጸለይ አቅም እንደሌለ እሱ ለራሱ ተራ ዱርዬ፣ ተራ በሰው ሕይወት ነፍስ ላይ የሚቀልድ፣ የህሊና ጸጸት የሌለበት፣ እውነት እኔ እንደ ዜጋ አልቆጥረውም። እንደ ሂትለር ዓለማችን ላይ ክፉ ነገር አሳልፎ በጥቁር መዝገብ ከተመዘገቡ ሰዎች እንደ አንዱ እንደሆነ፣ እውነትም የእግዚአብሔር ነቢይ ከሆነ እኔ እንደዚህ በፊት ለፊቱ ወጥቼ አሁን ይሄ ነው ነቢይ አይደለም፣ ሐሰተኛ ነው፣ ውሸታም ነው ብዬ እየተናገርኩ ነው ያለው። እውነትም አቅም ካለው እውነት እኔ ላይ ህዝብ የሚያይ ምልክት እንዲያደርግ፣ ግን ምንም አይነት አቅም እንደሌለ ላረጋግጥላችሁ እወዳለሁ።